ምንድን ነው ይሄ? እ?
አባት እናቴ ስትጠቀምበት የነበረ ነው። ዝንታ ነው ብዙ አመት ተጠቅማበት እና እኔ ነው ይዤ የመጣሁት።
አንተ ነው ያመጣው?
አዎ እኔ ነኝ ያመጣሁት አባታችን።
የት አለች እናት?
እናቴ አልመጣችም፣ እህቴ ጋር ሄዳለች።
ጦሩም ሁሉ የእሱ ነው፣ የእናት ነው።
አዎ፣ ይሄ ሁሉ የእሱ ነው። ይሄ ጨሌ።
ጦሩ ደግሞ ምን አይነት ነው?
አዎ፣ ጦሩ አንካሴ ይሄ ይገለጥ እንትን ይሄ አንካሴውና ጦሩ።
እ? አንካሴ ነው ይሄ?
አዎ፣ ይሄ ሁለቱ ጦሩ ነው። ቅቤ ይቀባ ነበር አባታችን።
ጦሩ ይሄ ቅቤ ነው።
አዎ። አዎ።
እንዴት ነው ሰርሞኒው?
አይ
እ?
አዎ እንቀባው ነበር። እኔ በራሴ ቀባው ነበር አባት።
ለምንድን ነው የምቀባው?
እኔ እንጃ አንተ ጠብቀኝ የእናት አባት አምላክ እያልኩ ቀባው ነበር አባታችን።
ጠብቀኝ እያልክ ነው የምቀባው?
አዎ እኔ ደርቄ እሱ ወዛ ይውሉ።
አንተ ደርቀህ እዚህ ወስዷል።
አዎ አባታችን። አዎ።
እንደው ጥሩ ነው ያገናዘበው። እኔ ደርቄ እሱ ወስዷል፣ ቅቤ ተቀብቷል። አይገርምህ?
በጣም አባታችን።
ጀበናውስ?
ጀበና ይሄ ደግሞ እሑድ እሑድ የሚፈላበት ነው።
የእሑድ ነው።
አዎ ይሄ የእሑድ ነው።
እሺ ሌላስ? እሱ አልሰጠችም። አንተ ነው ያመጣኸው?
አዎ እኔ ነኝ ያመጣሁት። አባ በቃ አባት እኔ አባ ጋር ነው የምሰጠው ስትል አልኳት እኔ። ከዛ በኋላ እሷ ደግሞ እኔ ለሌላ ነው የምሰጠው፣ እነዚህ ባላባለቸው ይዞ የሚዞሩት አለ አይደል አባታችን፣ እሷ ለእነሱ ነው የምሰጠው ስትል አይ ቤተ ክርስቲያን ሄደሽ ስጪ፣ ይሄማ ስሉስ ማዞር ነው ምናምን ብያት ይኸው እዚህ ይዤ መጣሁ።
መጽሐፉን አንብበሃል?
አዎ መጽሐፉን አንብቤያለሁ።
ከረሜላም አለ።
አዎ ከረሜላ አለው፣ ይኸው ማርም አለው፣ ቅቤም አለው አባታችን።
ማርና ቅቤ ምንድን ናቸው ማለት ነው የትርጉሙ?
አዎ። በቃ ይሄ ሁለቱ እነሱ የሚቀቡበት ነው። ይሄ እንትን ሲሉ አዎ ጦሩ ምናምን ይቀባል።
ጦሩ። ማርና ቅቤ የሚቀባ?
አዎ አባታችን።
ጉድ አይደል ታዲያ?
እንዴ በጣም እንጂ አባታችን በጣም።
እሺ እሱ ማርና ቅቤ አለ። እሺ ማርና ቅቤ ከረሜላ አለ። እንዴ ጭራም አለ።
አዎ አባታችን።
ወይ ጭራ እንዴ ደነችና፣ ኧረ ነጭ ጭራ ነው እባክህ።
ይሄም ጭራ አለው አባታችን። ይሄም ጭራ ነው። ይሄም ራሱ ቅቤ ምናምን ዚች ዚች ጋር ይቀባዋል። እኔ ነኝ የምቀባው። ከዛ በቃ አደራህን የእናት አባት አምላክ እናቴን ጠብቅልኝ፣ እኔንም ትምህርቴን ግለጽልኝ እያልኩ ነበር የምቀባው።
ምን እያልክ ነው የምቀባው?
አላወቅኩም ነበር አባታችን።
እና ገለጸልህ?
አይ ጭራሽ ተርፍ ነው ቁጭ አልኩኝ እንጂ አባት።
ተደፈር።
አዎ ብዙ አመት ነው ትምህርት ካቋረጥኩ። 8 9 አመት ነው ትምህርት ካቆምኩ። ስምንተኛ ክፍል ነኝ አባታችን።
የሚገርም ነው። እችም ጭሯ ትቀባለች።
አዎ ይሄም ደግሞ እንትን ነው አባታችን፣ ጥምጣሜን አምጡልኝ ብሎ በአባታችን ላይ ድሮ ነበር የተናገረው። አሁን አባቴ ሞቷል እና ይሄ ደግሞ እንትኑ ነው እዚህ ላይ ሲደረግ ይሄ ሁሉ ነገር ይሄ ሁሉ ከመደረጉ በፊት እዚህ ላይ ተጠምጥሞ ነው የሚደረገው። አባ ይሄ ራሱ አዎ ጥምጣም ነው አባታችን።
ጥምጣም ነው። እሺ ጥምጣም፣ ወይ ጉድ! እሺ ጥምጣም።
ይሄ ማጨሻ ሁሉ አለው።
ማጨሻ ቅሎች፣
ማጨሻና ቅል ነው። በቃ ይሄ በቃ እንደዚህ እዛ የሚንጠለጠል ነው።
በስመ አብ ኮተት። እሱስ ደግሞ?
ይሄ ደግሞ ባላ ባለችው ነው አባታችን። ይሄው ይሄ ደግሞ ባላ ባለችው ነው።
ምንድን ነው የምትደረገው ይቺ?
ይሄም እንዳረሱ ቅቤ ነው የሚቀባው። ሽቶ እዚህ ጋር እና እዚህ ጋር ይደረጋል። ቅቤ ይቀባና በቃ አባታችን ያው ነው እንደዚህ አድርጎ መለመን ነው። አንተ ይኸው አንተ ጠብቀን እያሉ ነው።
እስቲ እንዴት ነው የሚለመደው?
የእግዚአብሔር ጥበቃ እያለ እስቲ አባታችን የዚህ የጨሌ ጥበቃ እኔ
የሚገርም ዓለም ነው።
በጣም አባታችን።
እሺ ሌላስ?
በቃ ይሄ ነው።
ይሄ ነው ኮተቱ።
አዎ ይሄ ነው ኮተቱ አባታችን። ይሄ ትርንጎ ነው አባታችን። ብዙ አመት ቆይቷል። ይኸው ደርቋል ከመቆየቱ የተነሳ።
ለምን አልበላችሁትም?
አይ የእሱን ነው ስለተባለ ቁጭ ተብሏል አባታችን።
ግብር ነው።
አዎ ግብር ነው።
ትርንጎ ይወዳል ማንኛውም ሳር ትርንጎ ደግሞ ይወዳል። የሚገርም ነው። አሪቲው ምናምኑ።
ነገር ነው አባት።
ሁሉ ነገር ነው።
የሚገርመው ጦሩ ነው።
ጦሩ ነው አባታችን።
ቅሬ ጦሩ መቀባቱ በጣም የሚገርም ነው።
አዎ በጣም አባታችን፣ በጣም እሱ ነው የሚቀባው። እኔ እንዳልኩት አሁን ድርቅ ብዬ ዝም ብዬ በቃ እኔ አንተ ጠብቀን የእናቴ አባቴ አምላክ አንተ ተከተልን እንግዲህ አደራን ትምህርቴንም ስራዬንም ሁሉ እንድገባ አድርግልኝ ምናምን እል ነበር አባታችን። ሁሌ በዓል በመጣ ቁጥር ጾም ሊያዝ የተወሰነ ቀን ሲቀረው ይቀባል። ተቀብቶ ምናምን ቁጭ ይደረጋል። ከዛ ወዲያ በቃ አንዳንዴ እንትን ሲል አንዳንዴ የሆነ ቤቱ በረከት ምናምን ሲያጣ እንትን እናደርግበታለን። ሽቶ ምናምን ቀብተን ቁጭ እናደርጋለን።
በረከቱ እንዲመጣ።
አዎ በረከቱ እንዲመጣ።
የሚገርም ነው። በል በቃ አሁን ጠልተኸው ነው ወይስ እንዴት ነው?
ኧረ ጠልቼው ነው አባታችን። ሁሉንም ፍቅር አሳጣን ቤት ውስጥ። እናቴም ይኸው ቁጭ ብላለች፣ ምንም ስራ የላትም አባታችን። እኔም ትምህርትም የለ ስራም የለ ቁጭ ብለናል። እግዚአብሔር ይበልጥብኛል፣ ሂድና ስጣቸው። እኔ ነገ ከነገ ወዲያ አይታወቅም የሆነ ነገር እግዚአብሔር ነው የሚያውቀው። ሰማያዊ መንግስቴን ማስተካከል ይሻላል ብላ ነው አባታችን።
እናትህ?
አዎ እናቴ ያው።
አልመጣችም ታዲያ? ወደ
አልመጣችም፣ እህቴ ጋር ሄዳለች አባታችን።
ስትመጣ እንግዲህ ያው እንግዲህ
እሺ አባታችን፣ እሺ።
ስትመጣ ትናገራለች እንዴት እንደሆነ በዓሉ።
እሺ አባት።
እሺ ትሄዳለህ እ? እስከ ዛሬ ቆይተህ?
አዎ በቃ ተቃጠልኩ እኮ ለበለበኝ። ይሄ ፈልፈል አንድ ጭብጥ እንኳን ማያለች እንዴ።
ለበለበ።
እስከ ዛሬ አያቶቼ ቅቤና ቅቤ ጠጥቷል። አንተ የምትጠጣው የስላሴን እሳት ነው እያለ በዚህ መተኛ። አንድ ቀን ለስራ ወደ ሻኪሶ ሄደ። ከዛ በኋላ ሰግዶ ከጨረሰ በኋላ ዞር ዞር መቁጠሪያን ሲፈልግ የለም። ከዓይኑ ስልብ አደረኩት። ለሚያምኑ ሊደረግለታል እንዳለ በቃ ከዛ ብሎ በዚህ ሴትዮ ባለችበት።
በምን በሱ መጣ?
አዎ።
እንዴት አድርጎ መጣ?
በስላሴ በድንግል ማርያም ስም ተቃጠሉ እያለ።
በዚህ በእንትኑ እና ያበሳጫል። ያሁን አያምህም እኮ።
ይህች እኮ አለች እኮ ከልጅነቱ ጀምሮ ያሳደገችው ይህች ነች እኮ እንዴ አለው። ቤተሰቦቹን ሁሉ ይዞ መጥቷል እኮ። በቃ ከቤተሰቤ ላይ መነሳት አለብህ አንተ። በቃ ተቀምጠህ ምንም አትሰራም፣ ምንም አትሰራም።
የቤተሰብ ነህ አንተ?
አዎ ጠቋር።
እናትና አባት?
የአባት ጠቋር ተንኮሉ እባላለሁ። ተንኮሉ።
ስምህ?
አዎ።
ተንኮሉ።
አዎ ተንኮሉ ለምን እንደተባልኩ ታውቃለህ? አንዳንዴ ሰው ብር ይፈልግ የለ፣ ብር ሲፈልግ አሁን ለምሳሌ የዚህ የእህቱ መጣች። ከዛ ላይ የእሱ የእህቱ ጓደኛ ስትመጣ ከዛ በኋላ እንዴት ነሽ ሰላም ነሽ ምናምን አልኳትና ብር ነው የምትፈልጊው አልኳት። አዎ ሲባይ በቃ ከመርካቶ ወደ ሜክሲኮ መሄደውን ታክሲ ሰጂ እኔ እሰጥሻለሁ አልኳት። አንድ ቀል ቀል ያለች የተንቀዠቀዠች ዕቁብ ይዛ የመጣች ነበረች። ከዛ በኋላ ልክ እሷ ስትመጣ እኔ እሷ ላይ ርፍ አልኩና ያለችውን ገንዘብ ቁጭ አድርጋለት ወጣሁ። ሰጠሁ አይደል? ተንኮሉ መባል እኮ ይሄ ነው። በቃ።
ሰጠህ?
አዎ ቁጭ አድርጋ ስትሄድ ይኸው ብሎ ሲገለታ የኔ ጌታ አለችኝ። Wow አልኩ። ከዛ በኋላ በጣም ተደሰትኩ።
ገለታ አለች።
አዎ።
ስንት ብር ሰጣት?
ይኸው 18,000 ብር። በቃ አዳልዬ እባክህ ጠቋር እባክህ ጠቋር ስትለኝ፣ ተንኮሉ ስትለኝ ተንኮሉ ብለሽ ጥሪኝ ጠቋር ብለሽ አትጥሪኝ አልኳት። ተንኮሉ ስትለኝ አቤት አልኳት። አይዞሽ እሰጥሻለሁ አልኳት። 18,000 ጥሪ ቆጥሬ ሰጠኋታ።
ከሌላ ሰው ወስደህ?
አዎ ምን ችግር አለብኝ? ይሄ ሁሉ ለገንዘብ አይደል የሚመጣ? ይሄ ሁሉ ለገንዘብ የሚመጣ አይደል እንዴ? እዚህ ቁጭ ብሎ እንትን የሚል መሰለህ እንዴ? 24 ሰዓት በቃ እንደ ቀልብ በሬ ይበላል ይበላል። ይሄ የፈረደበት ቲቪ አለ። 24 ሰዓት ቁጭ ብሎ አፍጦ እሱ ያውቃል ምናምን ብሎ የለም። እንዴት ታዲያ ይሄ እኮ ገና ገና እዚህ ሲመጣ እዛ እስጢፋኖስ እኮ ነው የተያዝኩት።
ከሰው ላይ ነው ወስደህ የሰጣት?
አዎ ከሰው ላይ አይኗ ላይ እጄ ቁጭ አርኩኝ።
መጀመሪያ እንዴት ሂድ አልካት? በምን ታክሲ መራሃት?
አዎ ታክሲ መሯት። ከዚህ ከመርካቶ ሜክሲኮ አልኳት። እሺ ብላ ሄድኳት። ስትሄድ በዚች ላይ አልኩና ሴትዮዋ ላይ ሄጄ ቁጭ አልኳት።
ያቺ ብር የያዘችው?
አዎ።
እንዴት አወቅከው ብር መያዟን?
እንድታያታለሁ። ኔትወርክ እኮ አለ። ዝም ብሎ ይሄ በዘመናዊ ሰው ስልክ ምናምን ይላል፣ ይሄ ፌስቡክ ምናምን ይላል። እኛ በኔትወርክ ነው ልጄ። ጣጣ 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 በቃ እዛ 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 ነው። ከዛ ቁጭ አልኩኝ ስላት ቁጭ አደረገችው። በቃ ስትወጣ ቁጭ አድርጋ ወጣች ተክለ ሃይማኖት ጋር በቃ።
እና ይዛ ሄደች። እህቱ ነች?
እ?
የእሱ እህት ነው?
ኧረ እዛ የዘመድ ነች፣ ማትታወቅ ነች። በቃ።
ብሩን ለማን ነው የሰጠው ታዲያ?
ለሴትዮዋ።
ከእሱ ላይ ሄደ ነው?
አዎ አይደለም። ከዛ ተንኮል የተባልኩበት ምክንያቱ ትልቁ ምክንያት ይሄ ነው።
ተንኮሉ የተባልከው የሰው ብር እያወሰድክ ማለት አፍዘህ እያስረሳ ታወርዳለህ።
አዎ ዘያሪ ነኝ ደግሞ።
የት ነው የምትዘይረው?
ኧረ ልዘይር እንዴ? እሺ አባብዬ የኔ አባ መላ፣ አባብዬ የኔ አባ መላ፣ ግቡና ንገሩ መላ፣ 50 ፈረሰኛ ወራሪ እንደገባው፣ 50 ፈረሰኛ ወራሪ እንደገባው፣ ሞቴ ወዴት ሄዷል ጭር ብላ ላምባ ሲባል ይዛሉት። በቃ እኔ 50 ብር ለሚፈልጉ ብር። አሁን ይህ ልጅ እንደዚህ ብሎ እኔ ጋር መጥቶ ዘየረ። ከዛ ሲዘይር አወቅኩት ልቡን፣ ይሄ ቤተሰቤን እንደሚያመርጥ አወቅኩት። አንተ ጋር እየመጣ ራሱ እንዴ እንዴ ጠቋር ሰይጣን ነው እንደ አይደለም ምናምን አለ። ትንሹ ልጅ የሚባለውን ሲዲ ሳይ ቁጥር 17ን በቃ መኝታ ቤት ምናምን አዘጋጅቼ ነበር ቁጭ ብዬ በቃ።
ልትፈርድ?
አረ no አይደለም፣ እዛ በቃ ሊተኛ በቃ ምንድን ነው ጸሎት ቤት ምን ይሰራል አለ። አስተኛው በቃ።
ሲዘይር እንዴት ነው ፈረሱን አንበው አልከኝ?
አዎ ደግ ደግ ብለን ብንመራረቀው ሞቴ ወዴት ሄዷል ጨርሯል አላምባው እንላለን። እዛ ደግ ደግ ብለን ብንመራርቀው ሞቴ ወዴት ሄዷል ጭር ብላል አምባ ሲባል የዛ ዕለት በቃ ርዝቅ ለሚፈልግ ርዝቅ፣ ብር ለሚፈልግ ብር። አሁን አመና 100,000 ብር የሚፈልግ አለ አይደል? 100,000 ብር ለሚፈልግ 100,000 በሽታ ከስኮርት ጎማ ካውላ እንቀረቀርለታለን። በቃ።
ከስኮርት ጎማ ጋር።
አዎ ከጥሩ በቃ ከጥሩ ስኮርት ጎማ ጋር መቀርቀር።
ብር ሰጥቶ።
አዎ እና አዎ በደንብ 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 በደንብ።
ትሰጥና
በቃ ከስኮርት ጎማ አሁን ስትፈልግ አንዳንዴ ትገጥሞ የለ በቃ ከጥሩ በሽታ ጋር ቀረቀርለታለሁ። በቃ እኔን ነው የሚለው። በቃ ቀን እኔ ነው።
ከእናት ነው የመጣው ከአባት ነው?
አባት ከአባት።
ከአባት ነው የመጣው።
አዎ።
አብረን የተወለድከው ከተወለደ በኋላ?
10 ትውልድ፣ 10ኛ ትውልድ እኮ ነኝ። ስንት በግ ወገቡ የቆረጠ ዳልቻ ስንት በላው። አሁንማ እኔ ጋር አትበላም። አሁንማ የእነዚህ ነኝ። አሁንማ አትበላም አለኝ። እኔ
ስንት ትውልድ ነው?
10ኛ ትውልድ።
እሱ እኮ አያውቅም 10 ትውልድ።
አያውቅም። እኔ ግን አውቃለሁ እንዴ ዘሬን እኮ ቆጥራለሁ እንዴ እያልኩት ነበር ማታ።
ዘሬ ነው።
አዎ ከ10ኛው ትውልድ ድረስ ቁጭ ብዬ ከአባት ከቅድመ አያት ምናምን ስመጣ እዚህ አንድ መናኛ ስቴኪኒ የሚያህል ልጅ ላይ ጣለኝ፣ አንገበገበኝ፣ አንጠባጠበኝ። በቃ እስከ ዛሬ ድረስ።
ስቴኪኒ አልከው?
እንዴ ያው ይቺ ምንድን ነች? እኔ እኮ ንቄው ነበረ። አዳን ሞቲ ምናምን ባለፈው ዕለት ሲሄዱ እባክህ ተሰበሰብንና ሸንጎ ሰብሰብ አደረግንና ለምን ይሄ ልጅ እስቲ ይኸው ምናምን እባክህ ምንም አያመጣም ምን ያመጣል ተው እባክህ ምናምን ተባባል። ባላሰብነው ባልገመትነው ነገር አመለጠን። በቃ በቃ ተተኮሰ። ማታ ስግደት ነው፣ ማታ ጾም ነው፣ ጸሎት ነው፣ ቅጥቀጣ ነው። በቃ።
ስለዚህ ተተኮሰ።
በቃ አልቻልኩም። እኔ ያው ብሎ ብሎ ቤተሰቦችን
የታል ቤተሰቦቹ?
ያው እዛ ነች። ነይ ማነሽ እናቱ ኤልሳቤጥ ምናምን ነይ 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 በፍጥነት ነይ። እሷ ነች እኮ አንገብግባ የገደለች የእሷም።
10ኛ ትውልድ ድረስ እንግዲህ ተመልከተው። እነዚህ አሁን የት ነው መቃብራቸው እንኳ ቢባል የለም፣ አይታወቅም፣ የተረሳ ነው። ግን ኮተቱና መዘዙ አለ። ይኸውልህ እንደዚህ ነው። የእርግማን መንፈስ ለዘመናት እንዲህ ነው የሚያደርገው። ይሄ ነው ችግሩ፣ ይሄ ነው። መሰልጠን መማር ወይ ባለ ኢንዱስትሪ ወይ ባለ ፋብሪካ ምናምን መሆኑ አይደለም። የኋላ ኮተቱ ሁሉን ነገር ለማጥፋትና ለማበላሸት ነገሮችን ለማዛባት የተመቸ ነው። እናቱ ነሽ?
ይኸው ይቺ ናት እንባው ገደለችን፣ እንባዋ ገደለን። ጠፈጠፍን በኋላ።
እግዚአብሔር ይመስገን፣ ደህና እግዚአብሔር ይመስገን። ሰላም ነው።
እህቱ ነሽ?
እህቶቹ ይኸው እህቶቹ እናቱ ይዞ መጣ። በቃ።
ይዞ መጣ። ይሄ ምንድን ነው?
የሚቀጠቅጥበት መቁጠሪያ የሚቀጠቅጥበት።
እላይ ላይ አለቀ። በቃ።
እስቲ ፈተው።
ይኸው እላይ ላይ አለቀ። እላይ ላይ አለቀ። በቃ።
አንተ ላይ አለቀ መቁጠሪያው።
አዎ ይቺ ስሙኒ ልጅ ስሙኒ እኮ ነች። አንድ ጥፊ እኮ ነው የሚበቃው። ድርግም ብታረገው እዛ ነው እኮ ሄዶ የሚወድቀው። እንዴ አያቶቼ እስከ ዛሬ ድረስ ስትቀለብ የኖርሽ በፍቅር እኮ ነው የሚገናኝ። ጠቋሪ እኔ እኮ እወድሻለሁ። እስከ ዛሬ ድረስ እኔ ላይ ቁጭ ብለሽ ስትመገብ ይኖርሻል። አሁን የእንትንን እሳት ነው የምትበይ እያለ ይበላል። መፋቂያ ባቆሙ እንኳን መፋቂያ ባርኮ እኮ የሚጠቀም ልጅ ነው። ይሄ አናናስ ቦምብ የሚባለው አለ አይደል? እሱ ተባርኮ ቢበላ ኖሮ እሱ ነበር የሚበላ። የማይባርከው ነገር የለው። ምን አባቱ አገባው ለማያውቀው ሰው ብሎ ብሎ ለአንተ አባቴን አበርታልኝ፣ አባቴን አበርታልኝ።
ትልቅ ደረጃ አድርስልኝ፣ የሚጣላቸውን ጠላቶች ከእግራቸው ስር ጣልልኝ እያለ ለአንተ ይጸልያል። ድፍት ያድርገው እንደው እዛው ታስረ ብትቀር ውይ እንዴት እረፍት መሰለ፣ እንዴት እረፍት ነው። በቃ እኔ ምርር ግስግስ ሲያደርገኝ ነው አሁን በቃ ትምህርቱን ይዤው እድል ስንት የእሱ ጓደኞች እኮ አየር እንትን ይነዳሉ፣ አይሮፕላን ይነዳሉ። ቁጭ ትምህርቱ ላይ ትምህርቱን እድሉ ላይ ቁጭ አዎ ቁጭ በቃ።
ቁጭ። ይሄ ከዘር መምጣቱን ታውቂያለሽ?
አሁን ቅርብ ጊዜ እርሶ ሲናገሩ ነው እንጂ እኔ ከዘር አዎ አንድ ጊዜ አባትየው የእናቴ ነው፣ እናቴ እምቢ ስላለች አልቀበልም ስላለች እንዲሁ መክኖ መቅረት የለበትም ወደ አንተ ነው የሚዘዋወረው ብላኛለች ብሎ ከእናቱ ጋር የወረስኩት ነው ብሏል። ከእናቱ ነው የወረሰው። እንግዲህ ከዛ በኋላ ደግሞ እሱ ብዙ ነገር ሲያደርግ ነበረ። በጎችን በየአይነቱ ባለቤቴ ነው፣ የልጆች አባት ነው።
ባለቤትሽ ነው? አሉ?
ሞቷል፣ ቆይቷል። እና በዛን ጊዜ እኔ እንግዲህ አልቀበልም፣ እኔ እንዲህ አይነት ነገር ምንድን ነው ወደዛ ስል ዝም በይ እንጀራዬን ልትዘጊ ነው የምትፈልጊው አንቺ እንጀራዬን ለመዝጋት ነው ድሮንም የተሰለፍሽው ብሎ ይኸው እዚህ ደረጃ ደረሰ። በመሀል ደግሞ እሱ ያንን እናትየዋ መርቀውት የሚቀበሉበት ቦታ አለ። እዛ ሲሄድ አንቺ ደግሞ ጨሌውን መቀበል አለብሽ አለኝ። እኔ ከእናቴ የለ ከአባቴ የለ እኔ እንዲህ አይነት ነገር አልቀበልም፣ ወደዛ የምን ጨሌ ነው ደግሞ ብዬ ስለው እኔ የማትቀበይ ከሆነ ሌላ ትዳር ይዛለሁ፣ ልጆቼን ሰብስቤ ያሳድጋለሁ አለ። እንግዲህ የልጅ ነገር መቼም
በዚህ በጨሌ ምክንያት ማለት ነው።
በጨሌው ምክንያት ልጆቼን
በአባት ነው የመጣ በእናት ነው የመጣ?
በአባት። አባቷን ቶሎ ብለን አጣድፈን በቃ አጣደፍነውና ሞተ። በቃ ከዛ ላይ ቤተሰቦቼ ቀስ ቀስ ብለሽ ልትቀጥፊ ያምሩሻል አይደል እንዴ አላት። ችግር የለም ተይው አለና በቃ ተዘጋጀ። በቃ እኔም ስዘጋጅ እሱም እኩል ተዘጋ ስለው ሲለኝ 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 እጅን ይወስዳል ደግሞ።
ምኗን? ይቺ ማን ነች?
ኧረ እዚህ ቤት የሚዘጋጀውን።
ምንድን ነው እዚህ ቤት የሚዘጋጀው?
ኧረ ተው እሺ፣ ቅዱስ ቁርባን።
እና ታዲያ
በቃ እጅን ይወስዳል። በሱ እኮ ነው ቀጤ የሚያደርገኝ፣ ቀጤ የሚያደርገኝ በሱ ነው።
በቅዱስ ቁርባን።
አዎ አዎ፣ እስከ ምላሴ ላይ ቁጭ በሉ እዚህ ላይ ታሰሩ እያለ በቃ እኔ ውሻ እንኩኝ እንዴ። ስንት አለ የተባለ ፊት አውራሪ ምንም አትል ሰላም ላንተ ይሁን ተንኮሉ እያለ ጥምጣም አስፈታው። ዝናር ፈቺው እኮ ነበር የሚባለው።
ዝናር ፈጂው።
አዎ ዝናር ፈጂው ተንኮሉ፣ ዝናር ፈቺው ጠንቋር ይባላል። በቃ አዎ ዝናር አስፈትቻለሁ እኮ በቃ ስንት ላይ ስንት እዚህ የሚያክል ዙፋን ላይ ተቀምጬ እኮ ነው የምፈርደው።
ይባል ነበር።
እዚህ ፈረቀሳ
ይቆጭሃል?
በጣም እዚህ መኖሪያ ላይ እኔ አይቆጨኝም። ምክንያቱም ምንድነው እስከ ዛሬ ድረስ እዚህ ልጅ ላይ ያባከኩትን ኃይል ሌላው ላይ ብጠቀመው ኖሮ ይህኔ የት በደረስኩ። በቃ
ሌላ ላይ ብትጠቀም ኖሮ በባከነው ጊዜ ነው የሚቆጭ።
አዎ በባከነው ጊዜ ስንት አለ የተባለ best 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 ሰዎች አሉ የሚተኙ የማይጸልዩ የማይጸይሙ 24 ሰዓት በቃ ጥረግ ነው ወንድሜ። በቃ እሱ ላይ ማረፍ ስችል አንቀጭቅጬ እቺ ሴትዮ መጣ ጣለችኝ ከነ ልጇ ከነ ገባች። በቃ ቤት ውስጥ እኮ የቀረው ይሄ የሚፈተተው ነገር ነው እንጂ ቤተ ክርስቲያን በለው እኮ በቃ ገማኝ ቤቱ ገማኝ፣ አስጠላኝ፣ ሽቅቅ በቃ አስመለሰኝ።
ገማ ለብዙ ዘመናት ይሄ ጠቋር የሚባለው መንፈስ ብዙ ክፍል ላይ በሀገራችን የጎዳ መንፈስ ነው። በተለይም ከመንፈሳዊው ቦታና ስፍራ ላይም ትልቅ ትልቅ የሆነ ሴራ ያለው መንፈስ ነው። ዳዊት ደጋሚ ነው የሚባለው። ወደ በረሃ ሲሄድ ደግሞ ዘንዶ ጠምጣሚ ይባላል። ምግብ የሚከለክል አይነት ሲሆን ደግሞ አሸዋ ቃሚ ይባላል። ቅጠል ለቃሚ ይባላል። ደግሞ በቅጠል ምናምን የሚኖር ከሆነ ግን ሰውየው ሳያቅ ስጋ ውስጡ ያስቀምጥለታል። የሚበላው ግን ከላይ ቅጠል ነው ይመስላል። ቅጠል እየበላ የሚኖር ነው የሚመስለው። ወደዚህ ከተማው ሲገባ ደግሞ ቡና ካዳሚ ይባላል። እንደዚህ እንደዚህ አይነት ነገር ነው መሰረታዊ የጥቃት ስልቶቹ በደንብ ከዚህ ከአውደ ነገስት አሰራር ጋር ስልጡን ሆኖ የተቀመጠ መንፈስ ነው ይሄ ጠቋር። በጣም በጣም መንፈሳዊ የመምሰል ባህሪያቶችም አሉት። ይህን የሚያዳክመው ቅዱስ ቁርባንና ስግደት ነው። አለበለዛ ግን አይዳክምም። እንተ እንደምትጸልየው ይጸለያል። ገዳማዊ ነው፣ ይዞራል፣ ይሳለማል፣ ከሀገር ሀገር በደንብ ይጓዛል። ችግር የለበትም። በየገዳሙ መዞር አያስቸግረውም።
ግን ዋናው ትልቁ ጥቃት ስግደት እና እችን መቁጠሪያ ስትቀጠቅጠው አይወድም። ቅዱስ ቁርባን ስትወስድበት አይወድም። በቃ በል ተዘጋጅ፣ ዋጥ ነው አጋንንት ነህ ሰይጣን ነህ?
አጋንንት፣ አጋንንት።
ጠቋር አጋንንት።
አዎ።
ውጣ በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ስም።
አንድ ጋ እዚህ ምንድን ነህ አንተ?
መተት።
አንተስ?
መተት። እቺ ትገማለች፣ ግማታም ነች።
መተት።
አዎ መተት።
መተት።
አንተስ?
ቡዳ ብያለሁ። ቡዳ ቡዳና የርግማን ዘር፣ የርግማን ዘር የ470 ዓመት።
እርግማን።
አዎ፣ ቡዳ፣ አይነ ጥላ፣ ሰይጣን፣ አጋንንት።
እርግማን ተዘጋጅ፣ ቶሎ በል አፍ ላይ ውጣ፣ ውጣ አንተ ቶሎ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩን አውጣ።
ቅዱስ በስመ አብ ወልድ። አባቴ ደህና ነው? እንዴት ሆኑት?
እንዴት ነው?
አለሁ እግዚአብሔር ይመስገን። ክብሩ ይስፋ።
የእርግማን በልተን
ቡዳ ኦፕሬሽን ያድርግ።
አባቴ እንዴት ነው?
ይሄ ሁሉ መቁጠሪያ እንዲህ
አዎ በቃ የስላሴን እሳት
መስቀል ያሳልሙ አባ ወንድሜን ይዤ መጥቼው ነበር ባሉ እርስዎ ጋር እስቲ ይሸሸኛል ይላል። እኔን ይሸሸኛል።
ችግር የለም።
አዎ እስቲ ንኩትና
በቃ በኋላ በል በርታ።
እሺ አባቴ እሺ።
ማነው ስም?
አቤል ብርሃኑ።
አቤል ብርሃኑ።
አቃ ይችን የስላሴ እሳት ቅመስ እያልኩ እስከ ዛሬ አያቶቼ ቅቤ ሲጠጡ ሆኗል። እንግዲህ የምትጠጣው እድል ነው ይሄን ነው እያልኩ አባ በቃ በእውነት በእኔ ብርታት አይደለም በመድኃኔዓለም ብርታት ነው እንደዚህ እንዴ ያው በቁልፍ ሳይቀር አባቴ እውነት ከጨረስኩ በኋላ እኮ ስግደቱን ጨርሼ ልክ ልቀጠቅጥ ስል ከዓይኔ ሰለበው እንዴ አዎ እዛ ሻኪሶ ለስራ ሄጄ ነበር።
ቀጠቀጥከው። መቁጠሪያውን።
እንዴ መቁጠሪያው የት አለ? ብፈልገው ብፈልገው አጣሁት። ከዛ በኋላ በቃ ለማይምን ሁሉ ይደረግለታል አልኩና በዚህ በቁልፏ ቀጥቅጬ ጨርሼ ልክ ስተኛ አልጋዬ ስር አገኘሁት። መቁጠሪያ እኮ እንትኑ ስር ኮመዲኖ ስር አገኘሁት። ስቄ ያው ዝም አይ የተረከ እግዚአብሔር ገጽ ብዬ ተውኩት። በቃ አባቴ ዝም አልኩ፣ ምንም አላልኩም።
እና ዘዴው ገብቷል።
እንዴ ያው አባቴ እስከ ዛሬ ድረስ ስንት ጊዜ ነው የተመላለስኩት። ዝም ብሎ መምጣት ሳይሆን እዚህ ጋር አባታችን የሚሉትን ሁሉ መስማት ነው። በቃ እዚህ እርሱ የተናገሩትን ቀጥታ ቤት ተግባራዊ ነው ያደረግኩት። በቃ እኔም ቤተሰቤም ክብሩ ለመድኃኔዓለም ይሁን። እውነት እመቤቴ ክብርና ምስጋና ይግባት። እውነት እሺ አባቴ።
በርታ። እሺ፣ ምን ያህል ለክፉ ለክፋትና ለመጥፎ ነገር እድለኞች እንደሆን። ክርስቶስ አንድ በግ ጠፍቶ ነው ፍለጋ የመጣው። እኛ ብዙ ሺህ ስናስወጣ ደስ ይለናል። ከጣዖት ወደ ክርስትና፣ ከክርስትና ወደ ጣዖት፣ ከጣዖት ወደ አጋንንትነት ተለወጥን። እንደዚህ ነው ሂደቱ። ይሄን ነው የሚመስለው።